ህብረት የምትበረቱ ከሆነ፣ በእግዚአብሔር ፊት የምትማልዱና የምትጮሁ ሰዎች ከሆናችሁ ንፋስ ቢኖር፣ ወጀብ ቢኖር፣ ማዕበል ቢኖር ጸንታችሁ መሄድ ትችላላችሁ። ጊዜ የለኝም፣ I am busy የሚለው word የአጋንንት word ነው። የሰይጣን ድምፅ ነው። የስንፍና ድምፅ ነው። ጊዜ አለን። እስቲ ወገኖቼ፣ ጸሎት ማለት ይሄ ነው። እግዚአብሔር ፊት ስንቀርብ የተዘጋጀ ማንነት ነው ይዘን መቅረብ ያለብን። ይናገራላ እግዚአብሔር። ጸሎት ስፍራችን እኮ ከአባባ ጋር የምንነጋገርበት፣ አባትና ልጅ የሚያወራበት። የማቴዎስ ወንጌል ምዕራፍ 11 አውጡና ቆመን እናነብና ከዛ ወደ እግዚአብሔር ቃል እንሄዳለን። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ ቅዱሱ የእግዚአብሔር ቃል ከ28 ጀምሮ የምንችል ሁላችን ቆመን አብረና፣ የምትችሉ ቆሙና አብረን እናነባለን። የማትችሉ ግን it's okay፣ ቁጭ ብላችሁ ማድመጥ ትችላላችሁ። እግዚአብሔር ይባረክ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እኛ ደካሞች ነን፣ ሸክም ይዘን ነው ወደ ጌታ የመጣነው። ጌታ ደግሞ ምን አደርጋችኋለሁ ነው ያለው? እስቲ ሸክሜን በሉ ይዤ ወደ ጌታ መጥቻለሁ። ጌታ ደግሞ አሳርፎኛል። አሁን ጎብጠን መሄድ የለብንም ማለት ነው። እኛ ቀና በሉ ነው ያለን አይደለም? እግዚአብሔር የተባረከ። ስለዚህ በሚሆነው ነገር ሁሉ መጉበጥ የለብንም። ነገሮቻችንን ለማን ነው መስጠት ያለብን? ለጌታ ነው። ለጌታ ሰጥተን ቀና ብለን ነው መሄድ ያለብን እና እግዚአብሔር ቃል እንደሚለው ሸክም ነበረብን፣ ደካሞች ነበርን። ወደ እሱ ስንመጣ ግን ሸክማችንን ወስዶ አሳርፎናል። እግዚአብሔር ይባረክ። እስቲ ለጥቂት ደቂቃ ምናልባት ይዛችሁ የምትዞሩት ሸክም ካለ ለጌታ ስጡት። በቃ ሊያሳርፈን ነው የጠራን። እግዚአብሔር ይባረክ። ሸክም የሚሸከሙ ሰዎች አገር ቤት ታውቃላችሁ። አሁን ሸክም ተሸክመው ልክ ተራራውን ከወጡ በኋላ የሆነ ማሳረፊያ ቦታ ሲያገኙ እዛ ላይ ቁጭ ያደረጉትና ኡፍ ይላሉ። ከዛ ወገባቸውን ቀና ይላሉ፣ አንገታቸውን እንዲህ እንዲህ ያደርጋሉ። ወገኖቼ እኛ ደካሞች ነን፣ ሸክም የከበደን ነን። ወደ እሱ እንድንመጣ ያደረገን ጌታ ሊያሳርፈን ነው። በጌታ ቤት መተን መጉበጥ የለብንም። እሱ የእረፍት ጌታ ነው። የእረፍት ጌታ። ስለ ልጆቻችሁ ሸክም ያለባችሁ፣ ስለ ትዳራችሁ ሸክም ያለባችሁ፣ ስለ ሕይወት ሸክም ያለባችሁ፣ ስለ ሀገር ጉዳይ፣ ስለ ኢትዮጵያ፣ ስለ ኤርትራ ሸክም ይዛችሁ የምትዞሩ ሰዎች እባካችሁ ለጌታ እንስጠው፣ ለጌታ እንስጠው። በቃ እርፍ የምንለው ያን ጊዜ ነው። መጸለይ እኮ ማለት ነገርን ለጌታ መስጠት ማለት ነው፣ ማራገፍ ማለት ነው አይደለም? በቃ በጌታ እግር ስር እርሱ ስለ እናንተ ያስባል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ነው የተባለ። በቃ በእርሱ ላይ ጥለን እኛ እንደተዘለለ ሰው እንስቲቱ አንበሳ ወንዱ አንበሳ አጠገቧ ካለ እሷ ለጥ ነው የምትለው። እሱ ደግሞ እሷ ልታድን ስትሄድ ነው የሚተኛው። እሷ አደን ስትሄድ እሱ ለጥ ብሎ ይተኛል። እሷ ስትመጣ ደግሞ እሷን ነው የሚጠብቀው። እሷ ለጥ ነው የምትለው እሱ ካለ። የይሁዳ አንበሳ የናዝሬቱ ኢየሱስ። ወገኖቼ ስጋት አለ። ምድሪቷን የከበባት ነገር አለ። ሞቱ ነው፣ ተጋደሉ ነው፣ ተተኮሰ ነው፣ እንዲህ ሆነ ነው ምድሪቷ ላይ ያለው። እኔና እናንተ ግን የይሁዳ አንበሳ ስር ነገሮቻችንን ሁሉ እርፍ እናድርግ። ልቀቁለት ለጌታ። ስለ ቤተሰብ እያሰባችሁ ያላችሁ፣ እየተጨነቃችሁ ያላችሁ ሰዎች ልቀቁት ለጌታ። ስለ ምድራችን፣ ስለ ኢትዮጵያ በፌስቡክ ላይ በዩቲዩብ ላይ ስለምትሰሙት ነገር በቃ እየተጨነቃችሁ ያለ ልቀቁለት ለጌታ። ለምንድን ነው እኛ የምንሸከመው? አምጡ እያለን ጌታ፣ ለእኔ ስጡኝ እያለ ጌታ ለምን እኛ እንጨነቃለን? አንዷን ቁመታችን ላይ አንድ ስንዝር መጨመር አንችልም። አንዷን ጸጉር ጥቁሯን ነጭ ማድረግ አንችልም። ስለ ሌላ ስለምን እንጨነቃለን? ሰው depression የሚይዘው ስለ ነገ እያሰበ አይምሰላችሁ፣ ስለ ዛሬ እያሰበ አይምሰላችሁ። ስለ ነገ እያሰበ ነው። ዛሬ የምትበይው፣ ዛሬ የምትጠጪው፣ የምትጠጣው ነገር ካለ ስለ ነገ አትጨነቅ። ነገ የቀኑ ክፋቱ ይበቃዋል። እኛ የአሁን ነን፣ የአሁን የዛሬ ነን። በቃ አለቀ። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ኡፍ በሉ ወገኖች፣ ተንፍሱ፣ ለጌታ ስጡት። በቃ አትጨነቁ፣ አትጨነቁ።
Tension ያለው ነገር ነው ውስጥ የሚሰማኝ፣ tension ያለው ነገር በቃ በብዙ ነገር እየተጨነቃችሁ ያለ ልቀቁለት ለጌታ፣ እንልቀቅለት ለጌታ። ልጆች ትምህርት ቤት እየተመለሱ ነው። ስለሱ የምታስቡ የምትጨነቁ፣ እቤት ውስጥም ሆኖ እኮ እኛ አይደለም የምንጠብቃቸው እንዴ። አታየውም እንዴ? ከተማ ቤት ውስጥ ተኝተው ተተኩሶባቸው የሞቱ ልጆች የሉም? አሉ። እግዚአብሔር ነው የሚጠብቀን። እግዚአብሔር ነው ስለኛ የሚያስበው። እኛን የሚጠብቅ አይተኛም፣ አያንቀላፋም። በቀንም በሌሊትም አለ እኮ ኢሳይያስ ላይ ሲናገር፣ እኔ አለ በቀንም በሌሊትም እጠብቀዋለሁ፣ ክፉ እንዳይጎዳው እኔ ጋርደዋለሁ አለ። በቃ እግዚአብሔር ይጠብቃል፣ እግዚአብሔር ይጋርዳል፣ እግዚአብሔር ይጠነቀቅላቸዋል። በሆዳችን ውስጥ ሆኖ የጠበቃቸው ጌታ፣ በሰላም ያወጣቸው ጌታ በዚህ ምድር ላይም እንዴት እንደሚያኖር ያውቅበታል። ክብር ለሱ ይሁን። ስለዚህ ሁሉን ለጌታ እንስጠው። የዘላለም አባት እግዚአብሔር ሆይ ስለ ሁሉም እናመሰግንሃለን። ሸክማችን ከብዶናል። በአእምሯችን ብዙ ጭንቀቶች አሉ። በጌታ በኢየሱስ ክርስቶስ ስም አንተ ግን ጌታ ሆይ ከበደኝ አትልም፣ ሰለቸኝ አትልምና የራሴንም የወገኖቼንም ሐሳብና ጭንቀት ሁሉ በእግሮች ስር እጥላለሁ። አሁን እግዚአብሔር ሆይ በዚህ ጉባኤ ውስጥ ልዩ እረፍት እንዲሆን ወደ እረፍት ጠርተህናል ጌታ። ለማረፍ ነው የጠራህን። ለመጨነቅ አልጠራህንም። ለመረበሽ አልጠራህንም። አንተ የሌላቸው ጠንቋይ ቤት የሚሄዱ ሰዎች እሳቸው አሉልኝ እያሉ ይኖራሉ። በክርስቶስ ኢየሱስ እግዚአብሔር አምላኬና አባቴ ሆይ አንተን ይዘን አእምሯችንን የሚያጨናንቅ ነገር ሁሉ በኢየሱስ ስም ከኛ ይወገድ። ሁሉን ላንተ ሰጠነ። ካንተ ልንማር መጣን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ ተጽፏልና የዚህ ጉባኤ ሰላም የበዛ ይሁን። እግዚአብሔር የቃልህን ደጆች ክፈትልን፣ ሁሉን እንደ ፍቃድህ አድርገው በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርገን እንባርካለን። እንግዲህ እየተማርን ያለነው ትምህርት ከእኔ ተማሩ ነው። ጌታ ኢየሱስ ክርስቶስ ምን አለ? ከእኔ ተማሩ አለ። እኔ ላስተምራችሁ፣ እኔ አስተማሪያችሁ ልሁን አለ። መጽሐፍ ቅዱሳችን ሲናገር ትንቢተ ኢሳይያስ 54:13 ላይ አሁን በጸሎት ላይ እንደጸለይኩት ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ይላል። አያችሁ፣ ከእግዚአብሔር ስንማር ሰላማችን እየበዛ ነው የሚሄደው፣ እረፍታችን እየበዛ ነው የሚሄደው። እኛ አምላክ አለን፣ የሚጠብቀን የሚጠነቀቅልን፣ የእኛ ነገር ግድ የሚለው አምላክ አለን። ስሙ የተባረከ ይሁን። ስለዚህ የልጆችሽ ሰላም ሁሉ ብዙ ይሆናል ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ከጌታ ከኢየሱስ ክርስቶስ የምንማራቸው ነገሮች ስምንት ነገሮችን አይተናል። እውነትን ማስተማር፣ እውነትን አለመሸቀጥ ከእኔ ተማሩ አለ። ጌታ ኢየሱስ ክርስቶስ ለእውነት የቆመ እውነተኛ አስተማሪ፣ እውነተኛ መምህር ነበረ። እግዚአብሔር የተመሰገነ ይሁን። ዛሬ እስቲ የማቴዎስ ወንጌል ምዕራፍ 14ን አውጡና ከጌታ የምንማረው ዘጠነኛው ደግሞ ምን እንደሆነ እንመለከታለን። የማቴዎስ ወንጌል ምዕራፍ 14 ከቁጥር 22 ጀምሮ የእግዚአብሔር ቃል እንዲህ ይላል። ከእኔ ተማሩ አለን ጌታ። ከጌታ እንማር። አስተማሪያችን ጌታ ይሁንልን። እግዚአብሔር የተባረከ ይሁን። የማቴዎስ ወንጌል 14 ከቁጥር 22 ጀምሮ እስከ 36 እንዲህ ይላል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው ይላል። ወደ ማዶ እንዲቀድሙት ግድ አላቸው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ማዶ ሂዱ ቅደሙኝ አላቸው። ማርቆስ ወንጌል ምዕራፍ 4 ላይ ዓርብ ዕለት ስንማር እንዳያችሁት አብሯቸው ነው አንድ ክፍል ላይ ሄደው፣ ሌላኛው ክፍል ላይ ደግሞ ሂዱ አላቸው። እነሱን እንዲቀድሙት ግድ አላቸውና ጌታ ወዴት ሄደ? ቁጥር 23 ተመልከቱ። ሕዝቡንም አሰናብቶ ይላል ይጸልይ ዘንድ ብቻውን ወደ ተራራ ወጣ። ምን ያደርግ ዘንድ? እስቲ ይጸልይ ዘንድ በሉ። ይጸልይ ዘንድ፣ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። ምዕራፍ 14ን በሙላት ስታነቡት ሰውን ካስተማረ፣ ሰውን 5000 ሕዝብ ከመገበ፣ ብዙ ተአምራትና ድንቅን ካደረገ በኋላ ደቀ መዛሙርቱን ወደ ማዶ ቅደሙኝ አላቸው።
እነሱ ወደ ማዶ ሹልክ ብሎ ሄዱ መርከባቸውን ይዘው። ምክንያቱም የጴጥሮስን መርከብ ነበር ይጠቀሙባት የነበረው። ኢየሩሳሌም ውስጥ አርኪኦሎጂስቶች ቆፍረው አግኝተዋት አሁን በክብር ተቀምጣለች። በቃ በብዙ ነገር ጠጋግነዋት ጌታ ኢየሱስ ክርስቶስ ይጠቀምባት የነበረችውን ያችን የጴጥሮስን መርከብ እስካሁን ድረስ አርኪኦሎጂስቶች አግኝተዋት በስነ ስርዓት ለጎብኚዎች ተቀምጣ አለች። እና ጌታ ኢየሱስ ክርስቶስ ሂዱ አላቸው። እነሱ ሄዱ። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። እነሱ ይቀዝፋሉ፣ እነሱ በመርከብ ይሄዳሉ። ኢየሱስ ክርስቶስ ግን ብቻውን ይጸልያል። ማገልገል ጊዜ አለ፣ ተአምራት የማድረግ ጊዜ አለ፣ ከሌሎች ጋር አብሮ የመጸለይ ጊዜ አለ። ደግሞ ብቻችንን የምንጸልይበት ጊዜ አለ። ብቻውን ይጸልይ ዘንድ ወደ ተራራ ወጣ። በመሸም ጊዜ፣ ልብ በሉ፣ ብቻውን በዚያ ነበር። የት አለ ያ ሁሉ አጀብ? ያ ሁሉ አብሮት የነበረ ሕዝብ የት አለ? የሚበላው በልቷል፣ የሚጠጣው ጠጥቷል። ደቀ መዛሙርት ደግሞ ትእዛዝ ተሰጥቷቸው ወደ ማዶ ሊሻገሩ በመርከብ ገብተው በባህር ውስጥ መሄድ ጀምረዋል። ብቻውን ጌታ ኢየሱስ ክርስቶስ ይጸልይ ነበር። ታንኳይቱም አሁን በባህር መካከል ሳለች ንፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ። በፍርሃትም ምን አደረጉ ይላል? ጮሁ ይላል። አያችሁ፣ ጌታ ኢየሱስ ክርስቶስ በሚጸልይበት ጊዜ ሌሊቱን ሙሉ ብቻውን በነበረበት ጊዜ እየጸለየ ነበር። ደቀ መዛሙርቱን ሂዱ ብሏቸዋል። ጌታ ሁሉን አዋቂ ነው፣ ምን እንደሚሆን ያውቃል። ከጸለየ በኋላ በውሃ ላይ walk እያደረገ መጣ። እነሱ በመርከብ ነው የሄዱት፣ እርሱ ግን walk እያደረገ መጣ በውሃ ላይ። እግዚአብሔር የተመሰገነ ይሁን። የሚጸልይ ሰው ወገኖቼ በማይቻል ነገር ላይ መሄድ ይችላል። የሚጸልይ ሰው ሰዎች በሚያዙበት ነገር ላይ እርሱ በክብር ማለፍ ይችላል። ጸልዮ ነው ከተራራ የወረደው። ስለዚህ በክብር በውሃ ላይ እየተራመደ ሲመጣ ምትሃት መሰላቸውና ጮሁ። ደግሞ ምን አደረጉ ይላል? ብዙም ታወኩ ይላል። በብዛት ጮሁ ብለው ጮሁ። ምትሃት መሰላቸው፣ አስማት እያደረገ ያለ መሰላቸው። ቁጥር 27 ላይ ወዲያውም ኢየሱስ ተናገራቸው፣ አይዟችሁ እኔ ነኝ አትፍሩ አላቸው። በእኔነቱ የሚገለጥ ጌታ ስሙ የተባረከ ይሁን። እኔ ነኝ አላቸው። አይዟችሁ፣ አትታወኩ፣ አትጩሁ፣ እኔ ነኝ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆነ በውሃ ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ና አለው። መምጣት ትችላለህ፣ ና ወደዚህ አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። አድነኝ ብሎ ጮኸ። ጌታ ኢየሱስ ክርስቶስ በውሃው ላይ ሲራመድ ማዕበሉ ነበረ፣ ወጀቡ ነበረ፣ ንፋሱም ነበረ። ጸልዮ ከተራራ ላይ ስለወረደ ግን ንፋሱም ማዕበሉም ወጀቡም እያለ ኢየሱስ ክርስቶስ ይራመድ ነበር። ጌታ ስሙ የተባረከ ይሁን። የሚጸልዩ ሰዎች ሁከትና መከራ ባለበት ነገር ውስጥ ጸንተው መቆምና ጸንተው መራመድ ይችላሉ። ወገኖቼ፣ ብቻችሁን ከጌታ ጋር የጸሎት ህብረት ካላችሁ፣ በህብረት የምትበረቱ ከሆነ፣ በእግዚአብሔር ፊት የምትማልዱና የምትጮሁ ሰዎች ከሆናችሁ ንፋስ ቢኖር፣ ወጀብ ቢኖር፣ ማዕበል ቢኖር ጸንታችሁ መሄድ ትችላላችሁ። እግዚአብሔር የተመሰገነ ይሁን። ጴጥሮስ ግን አየና ፈራ ይላል። ፈራ። ንፋሱም አለ፣ ማዕበሉም አለ፣ ወጀቡም አለ። ስለዚህ ተጨነቀና ፈራ ይላል። በፈራ ጊዜ ተመልከቱ ምን ሆነ ይላል የእግዚአብሔር ቃል። ሊሰጥምም በጀመረ ጊዜ ይላል። ጴጥሮስ ጌታ ኢየሱስ ክርስቶስ ና ሳይለው በፊት ማዕበሉ ነበረ፣ ንፋሱም ነበረ፣ ወጀቡም ነበረ። ና ብሎት ግን መራመድ ሲጀምር ጴጥሮስ አሁንም ንፋሱ እንዳለ፣ ማዕበሉ እንዳለ፣ ወጀቡ እንዳለ ያውቃል። ና በሚለው ቃል ላይ ነበር መጀመሪያ ያወጣው። በኋላ ግን እየሄደ ሲሄድ ዞር ዞር ብሎ ሲያይ ማዕበሉም አለ፣ ወጀቡም አለ፣ ጉድ ፈላ፣ ፈራ ይላል።
ፈራ። ወገኖቼ፣ ፍርሃት መንፈስ ነው። መጽሐፍ ቅዱስ ሲናገር አባ አባት ብለን የምንጮህበት የልጅነት መንፈስ እንጂ ዳግም ለባርነት የፍርሃት መንፈስ አልተሰጠንም ይላል። ሰይጣን ብዙ ጊዜ ወደ ሰዎች ሕይወት ውስጥ የሚገባው በማስደንገጥ ነው። ልክ ሲደነግጡ ነው ውስጣቸው የሚገባው። ፍርሃት ወደ ውስጣችሁ ሲመጣ ቆም ብላችሁ መጸለይ አለባችሁ። በጌታ በኢየሱስ ክርስቶስ የፍርሃት መንፈስ ከእኔ ራቅ። ይህንን ፍርሃት ተከትለህ የመጣ የትኛውም የጠላት ኃይል በኢየሱስ ክርስቶስ ስም ፍረስ ማለት አለባችሁ። ፍርሃት በጣም ከባድ ነገር ነው። መንፈስ ነው። አንደነግጥም ማለት አንፈራም ማለት አይደለም። ግን ውስጣችሁ የሚሰማችሁ ፍርሃት ሲመጣባችሁ መቃወም አትርሱ። የፍርሃት መንፈስ አልተሰጠኝም በሉ። የተሰጠንንና ያልተሰጠንን ጠንቅቀን ልናውቅ ይገባል። አንዳንድ ጊዜ በሰላም መንደር ውስጥ ፍርሃት ይመጣና ውስጣችሁ በቃ ምስል ሁሉ ያሳያችኋል። የሆነ ሰው ሲገባ፣ የሆነ ሰው ሲወጣ ሁሉ ይታያችኋል። በናዝሬቱ በኢየሱስ ክርስቶስ ስም ልቀቅ ብላችሁ ማስለቀቅ መብት አላችሁ። ቅድም ጠዋት ላይ እግዚአብሔር ሲናገር እንደነበረው እኛ ነን ባለስልጣኖቹ፣ እኛ ነን authority ያለን። የተሰጠንንና ያልተሰጠንን ጠንቅቀን እንወቅ። ፍርሃት አልተሰጠኝም በሉ እስቲ። ፍርሃት አልተሰጠንም። በጨለማ ውስጥ ጌታ ከኛ ጋር ነው። በብርሃን ውስጥ ጌታ ከኛ ጋር ነው። ወገኖቼ ሁልጊዜ እወቁ፣ ጌታ ከእናንተ ጋር ነው። አማኑኤል እግዚአብሔር ከኛ ጋር ነው። አይተወንም፣ አይጥለንም፣ ለማንም አሳልፎ አይሰጠንም። ፍርሃት መንፈስ ነው። ፈራ ይላል። ወዲያው ሲፈራ ምን ማድረግ ጀመረ? መስጠም ጀመረ ይላል። ጌታ ኢየሱስ ክርስቶስ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለህ፣ ልብ በሉ፣ ስለምን ተጠራጠርክ አለው። ለምንድን ነው ቃሌን የተጠራጠርከው? እግዚአብሔር ከኔ ጋር ነህ፣ እኔ ካንተ ጋር ነኝ ካለ ለምንድን ነው የምንጠራጠረው? አትፍሩ ካለን እግዚአብሔር ለምንድን ነው የምንፈራው? 365 ጊዜ do not fear፣ አትፍሪ፣ አትፍራ ተብሎ በመጽሐፍ ቅዱስ ተጽፏል። ለእያንዳንዱ ቀን አንዳንድ መውሰድ እንችላለን። አትፍራ፣ አትፍሪ። ኢየሱስ ክርስቶስ ከጸሎት ወርዶ ና ነው ያለው። በዛ ቃል ላይ የመጣ ግን ፈራ፣ ሊሰጥም ጀመረ። ጌታ ሆይ አድነኝ አለ። ጌታም አወጣውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱም በወጡ ጊዜ ንፋሱ ተወ ይላል። በታንኳይቱም የነበሩ በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። ተሻግረውም ወደ ጌንሴሬጥ ምድር መጡ። የዚያም ቦታ ሰዎች ባወቁ ጊዜ በዙሪያው ወዳሉ አገር ሁሉ ላኩ። ሕመምተኞችም ሁሉ ወደ እርሱ አመጡ። የልብሱንም ጫፍ ብቻ ሊዳስሱ ይለምኑት ነበር። የዳሰሱትም ሁሉ ዳኑ ይላል። እያችሁ፣ ጌታ ኢየሱስ ክርስቶስ ወደዚህ አገልግሎት ከመግባቱ፣ እነ ጴጥሮስን ወደዚህ ና፣ በዚህ ውሃ ላይ ተራመድ ከማለቱ፣ እነዚህን ሁሉ ሰዎች ከመፈወሱ በፊት ቁጥር 23 ላይ ምንድን ነው ያደረገው? ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። ወገኖቼ፣ ከጌታ ልንማር የሚገባን ዘጠነኛው ክፍላችን ጸሎትን ከጌታ መማር አለብን። ጌታ ኢየሱስ ክርስቶስ የጸሎት ሰው ነበረ። በዚህ ምድር ላይ በነበረበት ጊዜ ጌታ ኢየሱስ ክርስቶስ ጸሎት ካስፈለገው እኔና እናንተ ምን ያህል ያስፈልገን ይሆን? ዳንኤል governor ነው። አናንያ፣ አዛርያ፣ ሚሳኤልና ዳንኤል ትንቢተ ዳንኤል ውስጥ የምናገኛቸው በባቢሎን ምድር ውስጥ governor ነው፣ አስተዳዳሪ ነው። በቀን ስንት ጊዜ ይጸልይ ነበር ይላል መጽሐፍ ቅዱስ? ሶስት ጊዜ። ጊዜ የለኝም፣ I am busy የሚለው word የአጋንንት word ነው። የሰይጣን ድምፅ ነው። የስንፍና ድምፅ ነው። ጊዜ አለን። እስቲ ጊዜ አለኝ በሉ። ጊዜ አለን፣ ጊዜ አለን ወገኖች፣ እንዳንሸወድ፣ እንዳንሸወድ። ጌታ ኢየሱስ ክርስቶስ ይህንን ሁሉ ሺህ ሕዝብ እያገለገለ፣ እየፈወሰ፣ በእግሩ እየሄደ ብቻውን ወደ ተራራ ወጥቶ ይጸልይ ነበር። የጸሎት ሕይወት ነበረው ጌታ ኢየሱስ ክርስቶስ። ከአባቱ ጋር ይነጋገር ነበር። የሚገርማችሁ ምንም ነገር ከማድረጉ በፊት ጌታ ኢየሱስ ክርስቶስ ይጸልይ ነበር። ጌታ ዛሬ ጸሎትን ከኔ ተማሩ ነው የሚለን። ጸሎትን ከኔ ተማሩ።
ለቤተ ክርስቲያን፣ ለክርስቶስ አካል፣ ለብልቶች በክርስትና ሕይወታችን ለመጽናትና ለመቆም መሰረቱ ጸሎት ነው። ጸሎት አምልኮ አለው። ጸሎት ቃል አለው። ጸሎት ከእግዚአብሔር ጋር መነጋገር ነው። ስለዚህ ጸሎትን ከጌታ እንማር። ጌታ ብቻውን ወደ ተራራ ወጥቶ ይጸልይ ነበር። ሉቃስ 5 ቁጥር 16 ላይ ሂዱ እስቲ። የሉቃስ ወንጌል 5:16 ላይ እስቲ የጌታን የጸሎት ሕይወት እንመልከተው። እንዴት ነበር የጸሎት ሕይወቱ? ሉቃስ 5:16 ላይ ነገር ግን ይላል እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር። ተመልከቱ፣ ወደ ተራራ ወጥቶ ይጸልይ ነበር። ወደ ምድረ በዳ ደግሞ ፈቀቅ ብሎ ምን ያደርግ ነበር? ይጸልይ ነበር። በተራራ ላይ የጸሎት ጊዜ ያለው፣ በምድረ በዳ ላይም ደግሞ የጸሎት ጊዜ ነበር። በምድረ በዳ ፈቀቅ ብሎ ይጸልይ ነበር ይላል። በጌታ ፍቅር በጣም እንድታስተውሉ የምፈልገው ነገር የእግዚአብሔርን ቃል ስንማር የጸሎት ሕይወቴ እንዴት ነው እያላችሁ ራሳችሁ እንድትጠይቁ ሁላችን የማለዳ ጸሎት ሕይወቴ እንዴት ነው? የቀትር ጸሎት ሕይወቴ እንዴት ነው? የማታ ጸሎት ሕይወቴ እንዴት ነው? መቼ መቼ ነው የምጸልየው? ምክንያቱም አሁን አብዛኛው አማኝ የምግብ ጸላይ ሆኗል። ጾም ጸሎት ሰው የለም። እግዚአብሔር የረዳችሁ የረዳን ሰዎች አለን፣ የምንገኝ የምንጸልያለን። ግን አብዛኛው ሰው የሚኖረው በምግብ ጸሎት ነው። ምግብ ጸሎትም አስፈላጊ ነገር ነው፣ እንመጣበታለን ለምግብም እንደሚጸልይ። ግን ጌታ ከኛ ጋር fellowship ሊያደርግ ይፈልጋልና የጸሎት ሕይወቴ እንዴት ነው? ለሕይወታችን መድከምና ለጠላት ስትራቴጂ መጋለጥ ምክንያቱ የጸሎት መሰዊያችን መፍረሱ ነው። በብሉይ ኪዳንም ብትመጡ በአዲስ ኪዳንም ብትመጡ ከጸሎት ስንርቅ ሁልጊዜ እየደከምን ነው የምንሄደው። ለምን? ከምንጩ ጋር አንገናኝ። እውነት ነው በጸጋ ድነናል። እውነት ነው ጌታ ኢየሱስ ክርስቶስ በውስጣችን አለ። ግን በጸሎት ሕይወታችን ካልበረታ እመኑኝ ክርስትና ሕይወታችን እየደከመ ነው የሚሄደው። ስለዚህ በዚህ ትምህርት ውስጥ ትልቁ እንድናስተውል ጌታ የሚፈልገው ነገር የጸሎት ሕይወቴ እንዴት ነው? የብቻ የጸሎት ሕይወታችን፣ ባለትዳር ከሆንን ከትዳር ጓደኞቻችን ጋር፣ ከልጆቻችን ጋር ያለን የጸሎት ሕይወት እንዴት ነው? 1 ሰዓት 2 ሰዓት እንጸልይ የነበረን ሰዎች አሁን 15 ደቂቃ መጸለይ ካቃተን በዚህ ትምህርት ውስጥ የጸሎት ሕይወታችን እንዲታደስ ነው የምንጸልየው። ጌታ የእንደገና አምላክ ነው። የእንደገና አምላክ ነው። የደከምን ሰዎች አለን፣ ጌታ ይነካናል። ግን ከኛ የሚያስፈልገው ነገር ምንድን ነው? እንደ ጴጥሮስ ጌታ ሆይ ምን አድርገኝ? አድነኝ፣ አድነኝ ጌታ ሆይ፣ ድረስልኝ ጌታ ሆይ፣ የጸሎት ሕይወቴ ጎሏል፣ በጸሎት ብርታት የለኝም ጌታ ሆይ፣ ስለዚህ አድነኝ እንለዋለን። ጌታ ደግሞ እጁን ዘርግቶ ያድነናል። ስሙ የተባረከ ይሁን። ስለዚህ ጌታ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር። የሉቃስ ወንጌል ምዕራፍ 6 ላይ ከ12 ጀምሮ ደግሞ ስትመለከቱ እስቲ ሂዱ። የሉቃስ ወንጌል ምዕራፍ 6 ከቁጥር 12 ጀምሮ፣ Luke chapter 6 starting from verse 12። በጣም ይገርመኛል የጌታ የጸሎት ሕይወቱ። በእነዚህ ወራት ይጸልይ ዘንድ ወደ ተራራ ወጣ። ልብ በሉ። ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ። ሌሊቱን ሙሉ። Did you see? በተራራ ላይ ወጥቶ ሲጸልይ ነበር። በምድረ በዳ ሲጸልይ ነበር። እዚህ ስፍራ ላይ ደግሞ የምንመለከተው የአዳር ጸሎት የጀመረው ጌታ ኢየሱስ ክርስቶስ ሌሊቱን ሙሉ ሲጸልይ አደረ ይላል። እግዚአብሔር ይርዳን ወገኖች። የጸሎት ሰዓቶቻችን እየተመናመኑ፣ የጸሎት ጉልበታችን እየተመናመነ፣ እየደከመ እየደከመ በሄደ ቁጥር መንፈሳዊው ነገር በቃ ዳገት እየሆነብን ነው የምንሄደው። ዳገት ዳገት እየሆነብን ነው የምንሄደው። አዳር ጸሎት አድራችሁ ስራ የገባችሁ ሰዎች የላችሁ? ድሮ አዳር ጸሎት ሌሊቱ ሙሉ ስትጸልዩ አድራችሁ። ወገኖቼ፣ በጸሎት ህይወት ውስጥ ክብር አለ።
በጌታ ፊት ስንቆይ የጌታን ክብር ነው ይዘን የምንወጣው። ሙሴ እኮ 40 ቀንና 40 ሌሊት በጌታ ፊት በቆየ ቁጥር ሲወጣ ፊቱን ማየት አይችሉም ነበር። ፊትህን ሸፍን፣ ፊትህ ያበራል ይሉት ነበር። ባለፈው አርብ አስፋው በኩል የፊቱን ብርሃን በእኛ ላይ ሲያበራ ያ ብርሃን ለሰዎች ይታያል። ከጌታ ጋር የሚቆዩ ሰዎች ጉልበተኞች ናቸው። አንድ የአገር መሪ ተጠይቆ ምን አለ? በጣም በሕይወት የምትፈራው ማንን ነው ሲሉት፣ የምፈራው የጸሎት ሰው ነው አለ። የጸሎት ሰውን እፈራለሁ አለ። የሚጸልይ ሰው ከአምላኩ ጋር ስለሚያወራ እፈራዋለሁ አለ። ጦረኞች፣ መሳሪያ ያላቸው ሰዎች አንዴ ተኩሰው የተወሰነ ሰው ሊገሉ ይችላሉ። የሚጸልዩ ሰዎች ግን አገርን ነው የሚገለባብጡት። ጌታ ስሙ የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በእነዚያ ወራት ይጸልይ ዘንድ ወደ ተራራ ወጣ ካለ በኋላ ሌሊቱን ሁሉ፣ እስቲ ሌሊቱን ሁሉ በሉ፣ ሌሊቱን ሁሉ፣ እግዚአብሔር የተመሰገነ፣ ሌሊቱን ሁሉ ወደ እግዚአብሔር ሲጸልይ አደረ። ሌሊቱን ሁሉ። Oh my God። ጸሎት ማለት ባጭሩ ከእግዚአብሔር ጋር መነጋገር ማለት ነው። Talk with God ማለት ነው። ከአባቱ ጋር ሲነጋገር ሲያወራ አደረ ሌሊቱን ሙሉ። ሌሊቱን ሙሉ ፊልም ብናይ አይደክመን። ሌሊቱን ሙሉ ፊልም ብናይ አይደክመን። 10 ደቂቃ ልትጸልይ ስትል ግን ያዛጋሃል፣ እንቅልፍ ይመጣል። በጌታ በኢየሱስ ክርስቶስ ስም ልቀቅ፣ ከአባቴ ጋር እነጋገራለሁ እያልን ጸሎት ትግል አለው። ጸሎት ጦርነት አለው። 10 ደቂቃ 15 ደቂቃ መንበርከክ የሚያቅተው ጉልበት 2፣ 3 ሰዓት፣ 5 ሰዓት፣ 6 ሰዓት ቁጭ ብሎ ግን ፊልም ሲያይ አይደክመውም። ስጋ ስለሆነ ማለት ነው። ስለዚህ ስጋ ደካማ ነው፣ መንፈስ ሁልጊዜ ዝግጁ ነው እና ሌሊቱን ሙሉ ጌታ ኢየሱስ ክርስቶስ ሲጸልይ አደረ። ሌሊቱን ለምንድን ነው ጌታ ኢየሱስ ክርስቶስ ሌሊቱን ሙሉ ሲጸልይ ያደረው ስትሉ ቁጥር 13 ላይ ተመልከቱ። በነጋም ጊዜ ደቀ መዛሙርቱን መረጠ ይላል። አይገርማችሁ? አሁን 12 ደቀ መዛሙርት ነው የመረጠው። ከ12ቱ መካከል አንዱ ይሁዳ አለ። እንዴት ሌሊቱን ሙሉ ሲጸልይ አድሮ ይሁዳም ይመረጣል ትሉ ከሆነ ምክንያቱም ከ12ቱ አንዱ አሳልፎ ይሸጣል። ይሁዳ አልተባለም፣ ጴጥሮስ አልተባለም፣ ዮሐንስ አልተባለም። ግን ጴጥሮስም እኮ ወደ ሰይጣን ያዘነበለበት ጊዜ ነበር እኮ አይደለ? አይሁንብህ፣ አይደረግብህ ያለበት ጊዜ ነበር። ግን ጌታ ሲገስጸው ወዲያ ይመለሳል። ይሁዳ ግን he keep continuing፣ መስረቁን ቀጠለ፣ መስረቁን ቀጠለ። ከዛ በኋላ በ30 ብር አሳልፈህ ሽጠው ሲባል እሺ አለ። በአንድ ጊዜ ከምቆነጥር ይልቅ የተሻለ ገንዘብ ባገኝ ይሻለኛል ብሎ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ጸሎቱ ላይ አይደለም ችግሩ፣ ምርጫው ላይ አይደለም ችግሩ። ችግሩ ያለው ይሁዳ ላይ ነው። ምክንያቱም መጽሐፍ ቅዱስ ሲነግረን ሐዋርያት ሥራ ላይ ምን ይላል? ይሁዳ ወደ ገዛ መንገዱ ሄዷል ይላል። አያችሁ፣ ጌታ የጠራው መንገድ ሌላ ነው፣ እርሱ ግን ወደ ራሱ መንገድ ሄደ። ለዚህ ነው የተላለፉት ከጌታ ምርጫ ጋር እንጂ ጌታ ኢየሱስ ክርስቶስ ምርጫውም ላይ ጥሪውም ላይ ምንም አይነት ችግር አልነበረውም። ጸሎቱም ትክክለኛ ጸሎት ነው። አንዳንድ ጊዜ ጸልያችሁ የእግዚአብሔር ፍቃድ ነው ብላችሁ ያደረጋችሁት ነገር ችግር ይገጥማችኋል። ያ ማለት አልጸለያችሁ የእግዚአብሔር ፍቃድ አላወቃችሁም ማለት አይደለም። የሰዎቹ ምርጫ ነው። አጠመዝዘው፣ አርማታ አይደለ። አቅልጠህ ወይ አቅልጠሽ አታስተካክላት። እግዚአብሔር ራሱ deal አድርጎ ከሚያደርገው ጋር ያደርጋል እንጂ ሰዎች ፍቃዳቸውን ካልሰጡ በጸሎትም በምንም አይስተካከሉም። እግዚአብሔር በሕይወታችን የሚሰራው በአንድ ነገር ብቻ ነው፣ ፍቃዳችንን ከሰጠን። ጨዋ አምላክ ነው እሱ። አሁን እሷውን ጆሮውን ጎትቶ ወደ ቤተ ክርስቲያን ሂድ ብሎ ይዞት ይመጣል። እኔን ጆሮዬን ጎትቶ ይዞ ይመጣል? አያመጣኝም። እግዚአብሔር ፍቃዴን ነው የምሰጠው። እግዚአብሔር ሲቀሰቅሰኝ ብድግ ብዬ ልብሴን ለባብሼ ሃሌሉያ እያልኩ ልብሴን ለብሼ ወደ ቤቱ እመጣለሁ እንጂ እግዚአብሔር ማናችንንም አያስገድደንም። የሚያስገድደን ከሆነማ fair አይደለም። ሰይጣን በግድ ነው እንድናመልከው እየቀጠቀጠ ነው። እግዚአብሔር ግን በፍቅር ነው። ሳይተኩስ የገደለን፣ ሳይዋጋ የማረከን የናዝሬቱ ኢየሱስ ስሙ የተባረከው። ፍቃድ ይፈልጋል። ለመጸለይ ፍቃድ ይፈልጋል። ቤተ ክርስቲያን ለመምጣት ፍቃድ ይፈልጋል። ወገኖቼ ጌታ ማናችንንም አያስገድደንም። የፍቅር አምላክ ነው። አንዳንድ ጊዜ እኮ እንዳው አንድ አገልጋይ ነበር ደህንነት ትምህርት ያስተማረ እና ደህንነት አስተምሮ አስተምሮ ጥፍት ይሉበታል ሰዎች እና ሲጠፉበት ጌታን እንዲህ ይላል፣ ጌታ ሆይ ወይ እኔን የነካኝ ቦታ ነካቸው ወይ ቦታዋን አሳየኝና ልንካቸው ይላል። በቃ እንዲህ on ና off ያለው ይመስል ማለት ነው። ከመቸገሩ የተነሳ ማለት ነው። አንዳንድ ጊዜ ሰዎች ለአገልግሎት ተጎትጉተው ቤተ ክርስቲያን ካልመጣ ተብሎ ተጎትጉተው አይመጡም ወገኖች። እኛ ድርሻችን መናገር ነው፣ ተመለሱ ማለት ነው እንጂ ማንንም አስገድደ ወደ ቤተ ክርስቲያን ማምጣት አንችልም። ወደ አገልግሎት ማሰማራት አንችልም። ሰው ጌታን ለማገልገል ፍቃድ መስጠት አለበት። ጌታ ኢየሱስ ክርስቶስ ጸሎቱ ትክክል ነው። ይሁዳን ሲመርጠው ትክክል ነው። ይሁዳ ግን ወደ ገዛ መንገዱ ነው የሄደው። ወደ ገዛ መንገዳችን ከመሄድ እግዚአብሔር ይጠብቀን። መንገዱን እንድንጠበጥብ ጌታ ይርዳን። እሱ ያሳየንን መንገድ እንድንሄድ እግዚአብሔር ይርዳን። በነጋም ጊዜ ደቀ መዛሙርቱን ጠራ፣ ከእነርሱም 12 መረጠ፣ ደግሞም ሐዋርያት ብሎ ሰየማቸው። እነርሱም ጴጥሮስ ብሎ እንደገና የሰየመው ስምዖን፣ ወንድሙም እንድርያስ፣ ያዕቆብም ዮሐንስ፣ ፊልጶስም፣ በርተለሜዎስም፣ ማቴዎስም፣ ቶማስም፣ የእልፍዮስ ልጅ ያዕቆብም፣ ቀናተኛ የሚባለው ስምዖን፣ የያዕቆብ ይሁዳም፣ አሳልፎ የሰጠው የአስቆሮቱ ይሁዳ ናቸው ይላል። 12ቱን የመረጠው ከአዳር ጸሎት በኋላ ነው። ሌሊቱን ሙሉ ሲጸልይ ካደረ በኋላ ነው። ስለዚህ አዳር ጸሎት መስራቹ ጌታ ኢየሱስ ክርስቶስ ነው። ሐዋርያቶች አይደሉም፣ አባቶቻችን አይደሉም የመሰረቱት። ጌታ ኢየሱስ ክርስቶስ ራሱ ነው አዳር ጸሎትን ያስተማረን። ሌሊቱን ሙሉ መጸለይን የተማርነው ከጌታ ነው። ይሄንን ጌታ ከኔ ተማሩ ይላል። እግዚአብሔር የተመሰገነ ይሁን። እዚህ ለኛል ሳንዲያጎ ስንጸልይ ልጆቻችን ልጆች ነበሩ። አሁን ወንድሙና አስፋው እንደመጣ ይዘናቸው እንመጣለን። መጥተው አብረውን ይጸልያሉ። ሌሊት አብረው ሲጸልዩ ምንጣፍ ይነጠፍላቸዋል። አጠገባችን ያድራሉ፣ ይተኛሉ። አየርም ሲያወጡ እየሰማን እየሳቅን አብረውን ነው ያደጉት። እግዚአብሔርን የማመሰግነው ትልቁ ነገር ልጆቻችን ከየትኛውም አገልግሎት አላስቀሩም፣ ምክንያት አልሆኑብን። የእናንተም ልጆች ምክንያት እየሆኑባችሁ ስላልሆኑ እግዚአብሔርን አመሰግናለሁ። በልጆች ምክንያት እያሳበባችሁ ምንም ነገር ስለማታደርጉ ጌታ ይባረክ። ልጆች ቅኖች ናቸው። በምናሳያቸው መንገድ ነው የሚያድጉት። አዳር ጸሎት ስንል፣ የባለትዳሮች ፕሮግራም፣ የጸሎት ህብረት ፕሮግራም ስንል የሚሰሙት ነገር ቀላል አይምሰላችሁ። በውስጣቸው ይጸረሳል። መንገድ ነው እያሳየናቸው ያለ ነው እና ልጆቻችን አብረውን አዳር ጸሎት ያድሩ ነበር፣ አብረውን ይጸልዩ ነበር። ጾም ጸሎት ስንገባ ይዘናቸው እንሄዳለን። ቀብር ሁሉ አብረውን ነበር የሚሄዱት። መጨረሻ ላይ ነው እኔ ስሄድኩ ትጌው ትቀራለች እንዲህ እያደረግን እንጂ መጀመሪያ ሰሞ ሳንዲያጎ እነ ዮዲት ያስታውሳሉ። ቀብር ሁሉ አብራን ትሄድ ነበር ፌብን። አገልግሎት ዋጋ ያስከፍላል። አገልግሎት አልጋ ባልጋ አይደለም። ዛሬ መቆማችንን ስታዩ ልጆቻችንም አብረውን አልፈዋል። በዚህ ውስጥ ክብር ነው። እግዚአብሔር ይባረክ። እግዚአብሔር ልጆቻችን ሁሉ ሁላችን ልጆች በምናልፍበት መንገድ ውስጥ ግድ የላችሁም የጌታን ነገር እያሳየናቸው ይለፉ። አንዳንድ ጊዜ መኪኖች ቆመው ስመለከት ልጆች ያሉ፣ ሹፌሮቹ ያጨሳሉ፣ እናትና አባት ያጨሳሉ። ልጆች ከኋላ መኪና ውስጥ ተቀምጠዋል። እንዴት እድለኞች ናቸው የኛ ልጆች ይላሉ። እድለኞች ናቸው። Do you imagine በተዘጋ መስኮት ውስጥ ወላጆች ሲያጨሱ ሐኪሞች ምንድን ነው የሚሉት? ከሚያጨሰው ይልቅ የሚያሸተው ሰው ነው ተጎጂው ነው የሚሉት። ከልጅነታቸው ጀምሮ ሲጋራ ሲጨስባቸው አስቡ። በተዘጋ መኪና ውስጥ፣ በቤት ውስጥ እንዴት ነው እነዚህ ልጆች እየሆኑ የሚያድጉት? ለብዙ ነገር የተጠቁ ነው የሚሆኑት። እና እኛ ልጆችን እግዚአብሔር ባርኳቸዋል። እኛ የማናደርገው ነገር እነርሱ ላይ impact ስለሌለው እግዚአብሔር የተመሰገነ ይሁን። ሲያድጉ የራሳቸውን መንገድ ይመርጣሉ። ግን በልጅነታቸው ያሳየናቸው ጌታ በሕይወታቸው ይነግሳል፣ ፍጻሜያቸውም ደግሞ ያማረ ይሆናል። እግዚአብሔር የተመሰገነ ይሁን። ስለዚህ በብዙ ጥፋት ውስጥ የሚያድጉ ልጆች አሉ። እነዛን ልጆች ብዙ ልንጸልይላቸው ያስፈልጋል። ጌታ ኢየሱስ ክርስቶስ ሌሊቱን ሙሉ ሲጸልይ ያደረ ይላል። የዮሐንስ ወንጌል ምዕራፍ 11 ላይ ደግሞ ሄዱ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 39 ጀምሮ እግዚአብሔር ቃል እንዲህ ይላል።
ኢየሱስም ድንጋዩን አንሱት አለ። ወደ አልዓዛር ማርታና ማርያምን ካናገራቸው በኋላ ድንጋዩን አንሱት አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታል፣ አሁን ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት ይላል። በጣም ይሄ ክፍል ዓርብ ዕለት ስንመለከተው ነበር፣ ግን እዚህ ክፍል ላይ ሲመጣበት ደግሞ በጣም ገረመኝና ኢየሱስም ዓይኖቹን ወደ ላይ አንስቶ ይላል። ሃሌሉያ! አያችሁ የጸሎት ሕይወቱን ለምን እንደመጣ ያውቀዋል። ልቀሰቅሰው ይሄዳለው ነው ያላቸው። እንዳውም እንድታምኑ ይሞቷል፣ ግን እኔ ያስነሳዋለሁ ብሎ ነው የመጣው። ሊያስነሳው ነው የመጣው። ግን ምን አደረገ? አባት ሆይ አለ። ዓይኖቹን ወደ ሰማይ ካነሳ በኋላ አባት ሆይ ስለሰማኸኝ ምን አደርግሃለሁ አለ፣ አመሰግንሃል። አቤት የልጅና የአባት ግንኙነት አያችሁ። I know I'm gonna wake him up፣ ቀሰቅሰዋለሁ። ምንድነው መጸለይ የሚያስፈልገኝ? አሁን አንዳንድ ሐሰተኛ ነቢያቶች የሚሉት የምን መጸለይ ነው ያስፈልገኝ? ስሙንም መጥራት አያስፈልገኝ፣ ተነሳ፣ ተገልበጥ ምናምን ይላሉ። ነው እንኳን እኛ አይደለንም ጌታ እንኳን አባቱን ጠይቋል። ወደ አባቱ ጸልዋል። ከጌታ ጸሎትን እንማር። ይሄ humble ነት ነው። በክርስቶስ ኢየሱስ ልብ የነበረው ይህ በእናንተ ውስጥ ይኑር ይላል አይደለም? ከክርስቶስ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ራሱን ዝቅ አደረገ፣ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። አያችሁ አሁን እንደ እኔ ልቀሰቅሰው ነው የመጣሁት፣ ወደ አንተ መጸለይ ምን ያስፈልገኛል አላለም። አይኖቹን ወደ ላይ አነሳ፣ ሰው ሁሉ እያየው ማለት ነው። አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜም እንድትሰማኝ አወቅሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርሁ አለ። አያችሁ፣ ይሰሙት ነበር። እየሰሙት ነው የሚናገረው። ከአባቱ ጋር ሲነጋገር ይሰሙት ነበር። ጸሎትን ሕይወት እንድንማር ጌታ ከሱ ይፈልጋል። ከአባታችን ጋር መነጋገር፣ የአባታችንን ፍቃድ መጠየቅ። Even we know that we have the ability, we have the access to do it, let's pray before we do it። አንዳንድ ጊዜ በአካውንታችን ውስጥ ብር አለ፣ ማድረግ እንችላለን። አዎ፣ ግን አባባን እንጠይቀው፣ ጌታ ሆይ ፍቃድህ ነው ወይ? Is this the right time? ከጌታ ጋር ተማክረን ያደረግነው ነገር ጸጸት የለውም ወገኖች፣ ጸጸት የለውም። ወደ አባቱ ጸለየ፣ አባቱን ጠየቀ፣ ወደ አባቱ ተነጋገረ እና በዚህ ዙሪያ ስለቆሙ ሕዝብ ተናገርሁ አለ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። በመጀመሪያ ግን ከማን ጋር ነው የተነጋገረው? ከአባቱ ጋር ነው። ቅድሚያ ከአባታችን ጋር መነጋገር፣ ቅድሚያ ከአባታችን ጋር መመካከር፣ ከምንም በላይ ከምንም በፊት ወደ ጸሎት ስፍራ መሄድ። አንድ በጣም የምወዳት ቴዎሎጂ ትምህርት ቤት ያስተማረችን አስተማሪ አለች እና እሷ ስትናገርም always ትላለች፣ "When I go to on my war place" ትላለች፣ ወደ ጸሎት ስፍራዬ ወደ ጦርነት ሜዳ ከመግባቴ በፊት ትላለች፣ አንድ ሶስት ብዕር የሚሰራ መሆኑን check አደርጋለሁ አለች። ሶስት ብዕሮቼን check አደርጋለሁ አለች። ከዛ ማስታወሻ ደብተሬ ደግሞ እንደሚበቃኝ እርግጠኛ ሆኜ ነው የምገባው አለች። ምክንያቱም always ስገባ ይናገረኛል አለች። ብዕር አጣው ብዬ መውጣት አልፈልግም አለች። ብዕሮቼ መስራታቸውን check አደርጋለሁ። ወገኖቼ ጸሎት ማለት ይሄ ነው። በእግዚአብሔር ፊት ስንቀርብ የተዘጋጀ ማንነት ነው ይዘን መቅረብ ያለብን። ይናገራል፣ እግዚአብሔር ይናገራል። የዘመናችንን ቁጥር ጠቅልሎ በእጃችን ይሰጠናል። Direction ይሰጠናል፣ አቅጣጫን ይሰጠናል፣ ምሪትን ይሰጠናል፣ ቃል ይገልጥልናል። ሕይወታችንን የሚያስተካክል ነገር ይናገረናል፣ የሚገስጽ ነገር ይናገረናል። ያንን ምን እናደርጋለን? በማስታወሻ ደብተራችን ላይ እንጽፋለን። ብዕር አለቀብኝ ብዬ ከፊቱ መውጣት አልፈልግም ትላለች እና always ብዕሬ እንደሚሰራ ወረቀቴ በቂ እንደሆነ አረጋግጬ ነው የምገባው አለች። ወደ war room ኤ ወደ ጦር ሜዳዬ ከመግባቴ በፊት እነዚህን ነገሮች ready አደርጋለሁ አለች። ወደ እግዚአብሔር ስንጸልይ እግዚአብሔር ይናገራል። እግዚአብሔር ከኛ ጋር ለመነጋገር ሁልጊዜ ዝግጁ ነው። ኢየሱስ ክርስቶስ ከአባቱ ጋር ተአምራት ከማድረጉ በፊት ይነጋገር ነበር።
ደቀ መዛሙርቱን ከመምረጡ በፊት ከአባቱ ጋር ይነጋገር ነበር። በባህር ላይ ከመሄዱ በፊት ከአባቱ ጋር ይነጋገር ነበር። ምድረ በዳ ነው ሲባል ከአባቱ ጋር ይነጋገር ነበር። ከአባቱ ጋር ጊዜ ነበረው። የማቴዎስ ወንጌል ምዕራፍ 14 ላይ ሄዱ እስቲ። የማቴዎስ ወንጌል 14 ከቁጥር 14 ጀምሮ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 14 ከቁጥር 14 ጀምሮ። ወጥቶም ብዙ ሕዝብ አየና አዘነላቸው፣ ድውዮቻቸውንም ፈወሰ። በመሸም ጊዜ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁን ሰዓቱ አልፏል፣ ወደ መንደሮች ሄደው ለራሳቸው ምግብ እንዲገዙ ሕዝቡን አሰናብት አሉት። እውነታቸውን ነው። ያሉበት ቦታ ምድረ በዳ ነው። ምግብ ደግሞ በቂ አልያዙም። ሕዝቡ ደግሞ በጣም ብዙ ሕዝብ ነው። ለዚህ ሁሉ ሕዝብ የምንሰጠው ምግብ የለም እና እባክህ በጊዜ ሸኛቸው፣ ምክንያቱም ሳይመሽባቸው ምግብ ይግዙ አሉት። ኢየሱስም እናንተ የሚበሉትን ስጧቸው እንጂ ሊሄዱ አያስፈልግም አላቸው። እነርሱም ከአምስት እንጀራና ከሁለት ዓሣ በቀር በዚህ የለንም አሉት። እርሱም እነዚያን ወደዚህ አምጡልኝ አላቸው። ሕዝቡም በሳር ላይ እንዲቀመጥ አዘዙ። አምስቱን እንጀራና ሁለቱን ዓሣ ይዞ፣ ልብ በሉ፣ ወደ ሰማይ አሻቅቦ አየና ባረከ። ወደ ሰማይ አሻቅቦ አየና፣ አያችሁ፣ የያዘው ሁለት ዓሣ ነው፣ አምስት እንጀራ ነው። በፊቱ ያለው ግን ሴቶችና ሕፃናት ሳይቆጠሩ 5,000 ሕዝብ ነው ያለው። ሁለት ዓሣ ሲደመር አምስት እንጀራ ከ5,000 ጋር እንዴት ሊሆን ይችላል? አሻቅቦ አየ። ሃሌሉያ! አሻቅበን እንድናይ ጌታ ይርዳን። ያለው ጥቂት ነው፣ የቀረው ጥቂት ነው፣ ነገሮቹ ያነሱ ናቸው። አሻቅበን እንመልከት። ታምራትን የሚሰራ አባት በሰማያት አለ። ይህም በእግዚአብሔር ዓይን ምንድን ነው? ቀላል ነገር ነው። ቀላል ነገር ነው። አሻቅቦ ወደ ሰማይ አየና ካለ በኋላ ደግሞ ምን ይላል? ባረከ ይላል። እግዚአብሔር የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 6 ከቁጥር 1 እስከ 15 ላይም ይህንን ሀሳብ ታገኙታላችሁ። የሉቃስ ወንጌል 9 ከ10 እስከ 17 ላይም ታገኙታላችሁ። የዮሐንስ ወንጌል 6 ከ11 እስከ 15 በተለይ ቁጥር 9 ላይ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚያ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አሉት። ኢየሱስም ሰዎቹ እንዲቀመጡ አድርጉ አለ። በዚያም ስፍራ ብዙ ሳር ነበረበት። ወንዶቹም ተቀመጡ፣ ቁጥራቸውም 5,000 የሚያህል ነበረ። ኢየሱስም እንጀራውን ያዘ ካለ በኋላ አመስግኖም ይላል። አመስግኖ። አያችሁ፣ ማዕድ ስንበላ የምናመሰግነው ለዚህ ነው። ማዕድ ስንበላ የምንባርከው ለዚህ ነው። ጌታ መመስገን አለበት። ዘርን ለዘሪ መብልን እንጀራን ለበላተኛ የምትሰጥ አምላክ አንተ ነህ። እነዚህን ማዕዶች እንድንመገብ ስለሰጠህን እናመሰግንሃለን እንለዋለን። ብዙ ጊዜ ልጆቻችን ልጆች ሆነው ሲጸልዩ ምግቡን እየጠሩ ነው የሚጸልዩት እና እያንዳንዱን ነገር ከዛ በርናባስ እየጸለየ ይጠፋበታል እና ይገልጥና "Dad, Mom, what this thing?" ይላል። ከዛ ስንነግረው ስሙን ቀላቅሎ ይጸልያል ማለት ነው። እና እንዲህ እያደረግን ያሳደግናቸው ልጆቻችን የሁላችንም እንዲያድገው ሲያድጉ ይገርማቸዋል። የሚገርም ነገር ነው የሚሆነው። ባለፈው ከወንድም ቢሊሱማና ከወንድሙ ጋር አንድ ቦታ ሄድንና የሆነ ሰው አገኘን እና ያ ሰው እያወራን እያለን church ትሄዳለህ ወይ አልነው። Church ትሄዳለህ ስንለው አልሄድም አለ። ለምን አትሄድም? ልጅ ሆኜ force እያደረጉ ነበር ቤተሰቦች የሚወስዱኝ፣ ስለዚህ አልሄድም አለ። Okay አልንና ከዛ በኋላ አይ church እኮ ቤተሰቦች ምናምን አልነው እና እያወራ ነው እያለ ውስጥ አንድ ነገር መጣ። ግን ቤተሰቦች ለምንድን ነው force እያደረጉ የሚወስዱ ለምንድን ነው ብለህ ጠይቀህ ታውቃለህ አልኩት። አልጠይቅም። ለምንድን ነው የምጠይቀው? I've never asked this question አለ። ይህን question ግን ብታገኘው ቤተሰቦችህ ለምን force አድርገው ይወስዱህ እንደነበረ ይገባሃል አልኩት። አሁን አለ church መሄድ አልፈልግም አለ። የሆነች ጓደኛ አለችኝ አለ። ምንም አልፈልግም፣ ግን የሚያናድደኝ ነገር አለ ምግብ ስበላ ሁሉ እየጸለይኩ ነው የምበላው አለ።
አየህ፣ ያ ውስጡ የተቀመጠው ነገር አልወጣ ብሎታል። አይሄድም እኮ church፣ እሱ በሌላ መንገድ ነው ያለው። በኋላ እንዲህ አልኩት፣ ይሄንን ጥያቄ ብትጠይቅ ግን መልሱን ታገኘው ነበር። ለምን አለኝ። አየህ፣ እናትና አባትህ ወደ ጌታ ከመምጣታቸው በፊት ሕይወታቸው ምን እንደነበረ ያውቁታል። ጌታን ካገኙ በኋላ ደግሞ ሕይወታቸው ምን እንደሆነ ያውቁታል። ስለዚህ እነሱ የቀመሱትን ነገር እንድትቀምስ ስላልፈለጉ ነው። Understand that. I know that. I know መቼም የነሱ ነው። I know that ነው የሚሉት። አየህ፣ እነሱ አሁን drug dealer ሊሆኑ ይችላሉ። በተለያየ ነገር ውስጥ ያለፉ ሰዎች ሊሆኑ ይችላሉ። እኔና እናንተ ጌታን ከማወቃችን በፊት የነበረንን ሕይወት ስለምናውቀው ነው ልጆቻችንን እነሱ የሚጠቀሙበት force የሚለውን word መጠቀም ባልፈልግም ወደ እግዚአብሔር ቤት እንዲመጡ በጠዋትም በቀንም ግድ የምንላቸው ያንን ሕይወት እንዳይቀምሱት ነው። በቃ መጥፎ ስለሆነ፣ መራራ ስለሆነ። ኢየሱስ ክርስቶስ እኮ ለዚህ ነው ሞቶ ከተነሳ በኋላ ውስጥ ሲገቡ ጨርቁ ተጠቅልሎ ተቀምጦ ነበረ ይላል። ለምንድን ነው? ባለፈው አንድ ጊዜ እንደተካፈልነው በአይሁድ ስርዓት አይሁዶች የበሉት ምግብ ከጣፈጣቸው የተጠቀሙበትን ጨርቅ ጭምልቅልቅ አድርገው ነው ጥለውት የሚሄዱት። በጣም በቃ ከጣፈጣቸው ብሉት ነው፣ ይሄንን ምግብ የሚጣፍጥ ነው ነው የሚሉት። ካልጣፈጣቸው ውስጥ የሚመር ከሆነስ የጠረጉበትን ጨርቅ ጥፍጥፍ አድርገው አስተካክለው እንደነበር አድርገው ያስቀምጡት። እንዳትበሏት ማለታቸው፣ እንዳትቀምሷት፣ ጣፋጭ አይደለችም። ጌታ ኢየሱስ ክርስቶስ ጨርቁን አጣጥፎልን የሄደው እኔ የቀመስኩትን ሞት እናንተ አትቀምሱትም፣ መራራ ነው ማለት ነው። እኔ ቀምሼላችሁ፣ እኔ ጠጥቼላችሁ፣ እናንተ ግን don't need to taste it ማለት ነው። እኛ የቀመስነውን ህይወት ልጆቻችን መልሰው እንዳይቀምሱት ነው። አሁን ወደ ቤተ ክርስቲያን እንዲመጡ፣ የእግዚአብሔርን ቃል እንዲያነቡ፣ እንዲጸልዩ encourage የምናደርጋቸው በዚህ ምክንያት ነው እንጂ force እያደረግናቸው አይደለም። አንዳንድ ጊዜ መተኛት እየፈለጉ ቀስቅሰናቸው በሰዓት የምናመጣቸው፣ በእግዚአብሔር ቤት ውስጥ እንዲያድጉ የምናደርጋቸው በህይወታቸው God positional system እያስቀመጥን። GPS የትም ብትጠፉ recalculate እያደረገች ነው የምታመጣችሁ። እሷ ክርስቲያን ሆና አይደለም፣ update ያደረጓትና የሰሯት በዛ መልኩ ስለሆነ ነው። አንተ ብትጠፋም እሷ recalculate recalculate እያደረገች የጠየካት ቦታ ላይ ታደርሳለች። እንደነ ወንድሙ GPS አይደለችም። አንዳንድ ጊዜ የሆነ ቦታ ቀርቅራ እንደምንም ብለው አትልም። እና እኛ የምንጠቀምባት GPS የእኛ የሁላችን ትልልቅ መኪና ማነዳ በደንብ አድርጋ ነው የምትወስደው። የእነሱ አንዳንድ ጊዜ lost ታደርጋለች ያለ signal ኧን። ከዛ ያንም ያህል መኪና ጎማ ያለውን መኪና ጠቅልለህ ተቸግረህ ትወጣለህ። ግን መልሳ ቦታ ታደርሳለች። Signal ከጠፋ ግን ጠፋ ነው። እኛ God positional system ነው በውስጣቸው የምናስቀምጠው። ይሄ God positional system ሲበሉ ያመሰግናሉ፣ መጽሐፍ ቅዱስ ያነባሉ፣ አብረውን ይጸልያሉ። ይሄ በውስጣቸው እያደገ ይመጣል። ስለዚህ ጌታ ኢየሱስ ክርስቶስ ሁለት እንጀራና አምስት ዓሣ ይዞ አመሰገነ፣ ባረከ፣ አሻቅቦ አየ፣ ተመለከተ ይላል። ስለዚህ ደቀ መዛሙርት ባዩት ቁጥር ወደ ተራራ ወጥቶ ይጸልያል፣ ወደ ምድረ በዳ ሄዶ ይጸልያል። ሌሊቱን ሙሉ ሲጸልይ ያድራል። ምግብ ሲመጣ ያመሰግናል፣ ይጸልያል። እንዴት አይነት ህይወት ነው ያለው! የጸሎት ህይወቱን አያችሁ። In every circumstance he's praying። ከአባቱ ጋር ይነጋገራል፣ ወደ አባቱ ይጮኻል። የዮሐንስ ወንጌል 12 ከ27 ጀምሮ ተመልከቱ። እንዴት አይነት ጌታ ነው! የዮሐንስ ወንጌል 12 ከ27 ጀምሮ አሁን ነፍሴ ታውካለች አለ። ምንስ እላለሁ? ዮሐንስ ወንጌል 12 ላይ በብዙ መልኩ ከተነጋገረ በኋላ አብረውት ካሉት ሰዎች ላይ ጋር ጌታ እንዲህ አለ፣ አሁን ነፍሴ ታውካለች፣ ምንስ እላለሁ አለ። አባት ሆይ ሃሌሉያ፣ ከዚህ ሰዓት ምን አድርገኝ አለ? አድነኝ። አያችሁ፣ ነፍሱ ታውካለች፣ ነፍሱ አዝናለች፣ ነፍሱ በመታወክ ውስጥ ነው ያለችው። ግን ምን አደረገ? አባት ሆይ ከዚህ ሰዓት አድነኝ። ገና እኮ ምዕራፍ 12 ላይ ነው ያለው። ከዚህ ሰዓት አድነኝ። ነገር ግን ስለዚህ ወደዚህ ሰዓት መጣሁ። አባት ሆይ ስምህን አክብረው ብሎ ጸለየ። በጣም የሚገርም ነገር ቁጥር 10 ቀጥሎ ያለውን ተመልከቱ። አባት ሆይ ስምህን አክብረው ካለ በኋላ ተመልከቱ። ስለዚህም አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ ይላል። Did you see ጸሎት? ለዚህ ነው ያቺ እህት ሶስት ብዕርና ማስታወሻ ደብተሯን እርግጠኛ ሆና ይዛ የምትገባው። She knows አባቷ እንደሚናገራት። እስቲ አባቴ ይናገረኛል በሉ። ይናገረኛል። ጸሎት ስፍራችን እኮ ከአባባ ጋር የምንነጋገርበት፣ አባትና ልጅ የሚያወራበት፣ በአባታችን እግር ስር ቁጭ የምንልበት፣ ከእሱ ጋር የምንወያይበት፣ ፍቃድህና ሀሳብህን አሳውቀን አባት ሆይ ስምህን አክብረው ብሎ ሲጸልይ አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። በጣም የሚገርማችሁ ነገር በዛም ያሉ ሰዎች ድምፁን ሰምተውታል። ምን አሉ መሰላችሁ? በዚያም ቆመው የነበሩት ሕዝብ በሰሙ ጊዜ፣ በአዲስ ኪዳን እኮ ነው። በብሉይ ኪዳን ትዝ ይላችኋል። ሙሴን እግዚአብሔር ሲያናግረው ተራራው ሲጨስ አሉ። በቃ ሙሴ ከዚህ በኋላ እግዚአብሔር አይናገረን፣ አንተ ብቻ ተናገረን፣ በአንተ በኩል የሚመጣውን ድምፅ እንሰማለን አሉ። እግዚአብሔር እንዲህ አለ፣ ምን ነው ለዚህ ሕዝብ አለ ዘመኑን ሁሉ እንዲህ አይነት ልብ በኖረለት አለ። በቃ እንዲህ ቢፈራኛል። በቃ ተራራው ሲቀልጥ ነገሩ ሲነቃነቅ ሲሰሙ ሙሴ እግዚአብሔር አይናገረናል። እነዚህ ሰዎች ጌታ ኢየሱስ ክርስቶስ ይሄንን ጸሎት ሲጸልይ አከበርኩት ደግሞም አከብረዋለሁ የሚል ድምፅ ሲሰማ ሁሉም ሰሙ ይሄንን ድምፅ። ምን እንዳሉ ተመልከቱ። እሱ ከአባቱ ጋር ነው የተነጋገረው። ሕዝቡም በሰሙ ጊዜ ነጎድጓድ ነው አሉ። ሃሌሉያ። ሌሎቹ ደግሞ መልአክ ተናገረው አሉ። አያችሁ፣ they heard። በሐዋርያት ሥራ ምዕራፍ 2 ላይ እኮ አብረው በአንድ ልብ ሆኖ ሰብስበው ሳሉ ሲጸልዩ ነው አለ። እንደሚነጥቅ አውሎ ነፋስ ድምፅ መጣና ተሰብስበው የነበሩበትን ቦታ አናወጠው። በእነሱ መንፈስ ቅዱስ መጣ፣ ልሳን ተሰጣቸው። በልሳን ሲናገሩ ያ ድምፅ በከተማ ውስጥ ምን ብሏል? ተሰምቷል። ያንን ድምፅ ሰምተው እኮ ነው ሰው ሁሉ የመጣው። እግዚአብሔር ይናገረን፣ ድምፅ ከሰማይ ይምጣልን። እግዚአብሔር ዛሬም ነጎድጓዳማውን ነገር ይላክልን። ይናገራል እግዚአብሔር በጸሎት ስፍራ ወገኖች። ሃሌሉያ። ይመጣል ጌታ መጣ። ህዝብ ሁሉ እኮ ነው የሚሰማው። ምዕራፍ 12 ቤት ስትገቡ በደንብ አንብቡት። በጣም ይገርማቸዋል። እየተከራከሩት ነው። በቃ አዘነ ጌታ። ነፍሴ ታውካለች፣ አዝናለች፣ አባት ሆይ ነገር ግን ወደዚህ ለዚህ ሰዓት መጥቻለሁና አባት ሆይ ስምህን አክብረው ሲለው አከበርኩት ደግሞም አከብረዋለሁ የሚል ድምፅ መጣለት ይላል። ማን ነው የተናገረው? አባቱ ነው። እግዚአብሔር አብ ነው የተናገረው። እነሱ ነጎድጓድ ነው መልአክ ነው አሉ። አይደለም አባቴ ነው ብሎ አልተከራከራቸውም። እሱ ጨርሷል። ተግባብተዋል። ከዛ በኋላ ምን እንዳላቸው ተመልከቱ። ኢየሱስም መለሰና እንዲህ ሲል መለሰ እንዲህ ሲል ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። ለምን? እንድትሰሙት እንድታውቁት ስለፈለገ ነው እንጂ I know it already፣ አባቴን አውቀዋለሁ። ይሄ ድምፅ ግን አባቴ ከኔ ጋር እንዳለ እንድታውቁ ነው። እግዚአብሔር ይባረክ። እያችሁ ጊዜ ኢየሱስ ክርስቶስ ወደ አባቱ ሲጸልይ አባቱ ይመልስለት ነበር፣ ያናግረው ነበር፣ ይነጋገሩ ነበረ። ጌታ ስሙ የተባረከ ይሁን። ይሄ ጌታ ስለዚህ ብቻ አይደለም የሚጸልየው። ሉቃስ ወንጌል ምዕራፍ 22 ላይ ሲሄዱ በጣም የሚገርም ጸሎት ጸልዮአል። ሃሌሉያ! አቤት ጌታ የጸሎት ህይወቱ እንዴት ያስቀናል! እንዴት ያስቀናል ወገኖች! እንዴት አይነት ጸሎት መሰላችሁ የጸለየው? ሉቃስ ወንጌል ምዕራፍ 22 ላይ ጌታም ይላል ስምዖንን፣ ስምዖን ሆይ አለው። ሃሌሉያ! እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እንደ ስንዴ ሊያበጥራችሁ ለመነ። ሰይጣን ነው የለመነው። እግዚአብሔር ፊት ኢዮብን ሊከስ ገብቶ አልነበረም? ኢዮብ አንተን የሚፈራ ወዶ ነው እንዴ? ዙሪያውን እኮ አጥረህለታል፣ ባርከህለታል፣ ምን ያስደንቃል እንዳለው ሰይጣን ወንድሞች ከሳሽ ስለሆነ ለመነ። ምን እነዚህን ሰዎች አለ የጌታን ደቀ መዛሙርት እንደ ስንዴ ላበጥራቸዋል። ስንዴ እንዴት እንደሚበጠር ዩቲዩብ ላይ ግቡና በደንብ አድርጉና እዩ። እንዴት ነው ስንዴ የሚበጠረው ብላችሁ ይገርማችኋል። የስንዴ አበጣጠሩ ለየት ያለ በጣም የተለየ ነው። ደንብ ዩቲዩብ ላይ ያለላችሁ ግቡና እዩት። እንዴት አድርገው ስንዴ እንደሚበጠር በደንብ ተመልከቱት። ሰይጣን የለመነው ልመና እንደ ስንዴ ደቀ መዛሙርቱን ለማበጠር ነው። አይ ጌታዬ ስሙ የተባረከ ይሁን። እኔ ግን አለ እምነትህ እንዳይጠፋ ስለ አንተ አማለድሁ አለ። አቤት ጌታ፣ በአብ ቀኝ ያለ ጌታ፣ ስለኛ የሚማልደው ጌታ፣ በምድር ላይ የሰራው ስራ ሁልጊዜ ስለኛ በሰማያት ይታይልናል። ስለ አንተ አማለድሁ። I know ጴጥሮስ ሰይጣን እንደ ስንዴ ቢያበጥርህ እንደማትተርፍ አውቀዋለሁ፣ እንደማትተርፍ አውቀዋለሁ። ስለዚህ permission እንዳይሰጠው ስለ አንተ ምን አደረግኩ? አማለድሁ። እግዚአብሔር የተባረከ ይሁን። እንዴ እናንተ፣ ዓርብ ዕለት እኮ እንዳልኳችሁ ነው። ከትጌው ጋር ሰሞኑን ስለ ኢዮብ ስናወራ ኢዮብን እኮ እንዲህ can you imagine ኢዮብ እንዴት እንደተበጠረ። በጣም እኮ ነው ኢዮብ የተበጠረው። አንዳንድ ሰው ነው እኮ የሚያስተርፍለት። ከብቶች አለቁ፣ 10ሩ ልጆች አለቁ፣ ቤትህ አለቀ። በአንድ ቀን ነው ሁሉንም አጣው ኢዮብ። ባዶ ነው የቀረው ኢዮብ። ጴጥሮስ እንዲህ ቢያበጥርህ አትቆይም፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድሁ። ስላንተ፣ ስላንቺ፣ ስለ እኔ የሚማልድ ጌታ ስሙ ይባረክ። ሃሌሉያ። አሳልፎ አልሰጥም፣ አልሰጣችሁም አለ ጌታ። አሳልፌ አልሰጠውም ጴጥሮስ፣ ስላንተ አማለድኩልህ። አንዳንድ ጊዜ እህ በምትሉበት ነገር ላይ ጌታ ፊት ስትቀርቡ ይገርማችኋል። ጌታ ስለ እናንተ ይሟገትላችኋል። አይዞህ አይዞሽ ይላል ጌታ፣ ስሙ የተባረከ። አማለድኩልህ። ከዛስ አለው፣ አንተም በተመለስህ ጊዜ ወንድሞችህን አጽና አለው። ወንድሞችህን በተመለስህ ጊዜ አጽና፣ ወንድሞችህን አበርታቸው፣ ስለ ወንድሞችህ ማልድላቸው። አሁን ጌታ ምን ማለቱ መሰል? እኔ አማለድኩልህ ማማለድ እንደሚያጸና አውቃለሁ። ክብር ለንጉሥ ይሁን። አንዳንድ ጊዜ ስለ ሰዎች ስንጸልይ፣ ስለ ሰዎች ስናነባ እግዚአብሔር ጣልቃ የማይገባ ይመስላል። ጣልቃ ይገባል። ጣልቃ ይገባል። ስለ ጴጥሮስ ትዝ ይላችኋል። በዮሐንስ እናት ቤት አጥብቀው ጸሎት ያደርጉ ነበር እኮ አይደለም? አጥብቀው ከጌታቸው የተማሩት እኮ ነው። አጥብቀው ስለ ጴጥሮስ ጸሎት ሲያደርጉ ጌታ መልአኩን ላካ። ጴጥሮስን ጎኑን መታና ተነሳ አለው። ብድግ፣ ልበስ ጫማህን ልብስህንም አጥልቅና ተከተለኝ አለው። ጴጥሮስ ራእይ የሚያይ ይመስለዋል። በቃ እየቀጠለ በልሳን እያለ ተከተለ። ከዛ በኋላ በሩም አውቆ ተከፈተላቸው። ልክ ደጅ ሲወጡ መልአኩ ከእርሱ ተለየ። ጴጥሮስ ብንን ሄሮድስና የአይሁድ ሕዝብ ከሚጠብቁት ነገር ጌታ መልአኩን ልኮ እንዳዳነኝ አወቀዋል። ለምን ጴጥሮስ ሌላ ቦታ አልሄደም? በቀጥታ ወዴት ነው የመጣው? ወደ ዮሐንስ ቤት። ጸሎት ርዕስ ቀይሩ ሊላቸው። ጌታ ስሙ ይባረክ። እኔ ተፈትቻለሁ፣ የጸሎት ርዕስ ቀይሩ፣ ጸሎታችሁ ተሰምቷል፣ ይሄው እኔ ተፈትቼ ወጥቻለሁ ሊላቸው። ስለዚህ የጌታ ጸሎት፣ የእኛ ጸሎት ወገኖቼ ሌሎችን ያጸናል፣ ሌሎችን ያቆማል፣ ሌሎችን ያሻግራል። እንደምትጸና አውቃለሁ አለ፣ እንደምታልፍ አውቃለሁ። በተመለስህ ጊዜ ግን ወንድሞችህን አጽና አለው። ስለ ሐዋርያት አሟሟት የተሰራ movie አለና ስለ ጴጥሮስ አሟሟት መጨረሻ ላይ በሮም ላይ ሲሰቀል ይህንን ጌታ ካደውና እኔ ንጉሥ ነኝ፣ በሕይወት እንድትኖር ፍቃድ እሰጥሃለሁ ይለዋል። ፊልሙ ላይ፣ እዚህ ቃሉ ላይ አልተጻፈም እና ፊልሙ ላይ እንደዛ ሲለው ጴጥሮስ ምን ይላል? I did once ይላል። I did once deny አድርጌዋለሁ። I know the pain, but after this I'm not gonna deny him። አንዴ ክጄው ህመሙን አይቼዋለሁ። ከዚህ በኋላ ግን አልክደውም። ግን ንጉሥ ሆይ ይለዋል ንጉሥ፣ አንድ ነገር ልለምንህ ይለዋል። ምንድን ነው ሲለው፣ እኔ እንደ ጌታዬ worthy አይደለሁም እና እባክህ እንደሱ ወደ ላይ አትስቀለኝ፣ ዝቅዝቅ አድርገህ ስቀለኝ ሲለው request accepted ይለዋል። ተቀብለናል ጥያቄህን እና እንደፈለግ ዝቅዝቅ አድርገን እንሰቅልሃለን አለ። ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል 21 ላይ ምን ብሎታል? ወደማትወደው ይወስድሃል፣ ልብስህንም አዘቅዝቆ ያለብስሃል። አሟሟቱን ነግሮታል። እንዴት እንደሚሞት ያውቃል። ጴጥሮስ እስር ቤት ይተኛል፣ ያንኮራፋል ተኝቶ። የትም ቦታ ብጥሉት ጴጥሮስ ያንኮራፋል። ለምን? እንዴት እንደሚሞት ዮሐንስ ወንጌል 21 ላይ ጌታ ነግሮታል። ትመለሳለህ አለው። ከተመለስክ በኋላ ግን አንተ ወንድሞችህን ምን ታደርጋለህ? ታጸናለህ። ይሄ እንትን ማለት ይሄ compromise ማድረግ መንዠዋዠው ነገር በህይወትህ አይሆንም አለው። ለምን? እኔ አማልጄልሃል፣ እኔ ጸልዬልሃል። ከዚህ በኋላ በህይወት የሚሆነው መጽናት ነው። በሮማ አደባባይ ላይ ዝቅዝቅ አድርገው ሲሰቅሉት ጴጥሮስ እየዘመረ ነበር የተሰቀለው።
ጸና። ጌታ ማለደለት፣ ጌታ ጮኸለት። የኔና የእናንተ ጌታ የሚማልድ ሕይወት ነበረው። ስለ ሐዋርያቶቹ ይጸልይላቸው ነበር፣ ይማልድላቸው ነበር እና በተመለስክ ጊዜ አንተም ጽናና ለሌሎች ጩህላቸው ይለው ነበር። እዛው ሉቃስ ወንጌል 22 ቁጥር 39 ላይ ስትመለከቱ እንዲህ ይላል። ቁጥር 30፣ ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ፣ ደቀ መዛሙርቱም ደግሞ ተከተሉት ይላል። እንደ ልማዱ ነው። አያችሁ፣ ወደ ደብረ ዘይት እየሄደ ይጸልይ ነበረ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። የሚታይ ህይወት ነበረው ጌታ። የጸሎት ህይወቱ የሚታይ ነበር። በቃ በደቀ መዛሙርቱ ጋርም ሲኖር ይጸልያል፣ ብቻውንም ይጸልያል፣ በምድረ በዳ ይጸልያል፣ በተራራ ይጸልያል። ሌሊቱን ሙሉ ሲጸልይ ያድራል። አሁን ምን አላቸው? ወደ ፈተና እንዳትገቡ ትጉና ጸልዩ፣ አንቡ አላቸው። ከዛ ቁጥር 40ን ተመልከቱ። ከእነርሱም የድንጋይ ውርወራ የሚያህል ራቀ፣ ተንበርክኮም፣ አቤት የኔ ጌታ ስሙ ይባረክ። በጌቴሴማኒ በደብረ ዘይት ተራራ ላይ ጌታ ኢየሱስ ክርስቶስ ተንበርክኮ ይላል። አያችሁ፣ አዳር ጸሎት አስተማረን፣ ተንበርክኮ መጸለይ አስተማረን፣ ከአባቱ ጋር አሻቅቦ አይቶ መነጋገር አስተማረን። የጸሎትን ምስጢር ጌታ ከኔ ተማሩ ነው የሚለን። ተንበርክኮ፣ ጌታ ስሙ የተባረከ ይሁን። ተንበርክኮ፣ አንዳንድ ሰዎች እኔ ባሪያ አይደለሁም ተንበርክኬ አልጸልይም ይላሉ። ያስቅ። አንዳንዴ እኮ ጥራዝ ነጠቅ ነው እኮ የሚያመጡት። ልክ ነው። ልጅ ነን እኛ። ተኝተንም ብንጸልይ ይሰማናል፣ እየሄድንም ብንጸልይ ይሰማናል፣ እንደፈለግን ብንጸልይ ይሰማናል። ግን አባባ ፊት መንበርከክ ክብር እኮ ነው። ሰው አጋንንት ቤት ገብቶ ይንበረከክ የለ እንዴ? ጌታ ፊት፣ ሕያው የሆነው አባት ፊት ሲያንስበት ነው። ለምን እየተንከባለልን አንጸልይም? እኔ ልጅ ነኝ፣ ባሪያ አይደለሁም፣ ተንበርክኬ አልጸልይም። ከየት እንዳመጣሃት እንጃ። ተንበርክከን እንጸልያለን። ጌታችንም ተንበርክኮ ጸልዮአል። ተንበርክኮ አባት ሆይ ብትፈቅድ እቺ ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን የአንተ እንጂ እያለ ይጸልይ ነበር። አንድ አይነት የጸሎት ርዕስ ስንት ጊዜ? ሶስት ጊዜ። ደሴ የአንተ እምነት የለም እንዴ? ምነው ደጋገምካት ይችን ጸሎት ይላል። አንዳንዱ ደግሞ ሞኝ፣ እናቴ እጮኻለሁ፣ እንደ ሰማኝ ባምንም እጮኻለሁ፣ እስክቀበለው ድረስ እጮኻለሁ። ለዚህ ነው ሳንታክት ተስፋ ሳንቆርጥ እንጸልያለን። ይሄ እንትን ነው። አንዳንድ ጊዜ በቃ ልክ የእድገት ደረጃ ይመስላል። በቃ ይሄ ጥራዝ ነጠቅ እድገት። ወገኖቼ ለጌታ እንደግለት እንጂ በጌታ ላይ አንደግበት። ሞኝነት አይደለም፣ እምነት ማጣት አይደለም። ጴጥሮስ ስለ ጎኑ ስለተሰጠው መውጊያ ስንት ጊዜ ነው የጸለየው? ሶስት ጊዜ እኮ ነው የጸለየው። ጌታ ኢየሱስ ክርስቶስ የሉቃስ ወንጌል 18 ሳይታክቱ መጸለይ እንደሚገባቸው ምሳሌን ሰጣች። ያቺ ሴትዮ የተመላለሰች ነው ሰውየውን የጠየቀችው። ሳትታክቱ ጸልዩ፣ ሳታቋርጡ ጸልዩ ያለው ጌታ ኢየሱስ ክርስቶስ እምነት ማጣት አይደለም፣ በአንድ ርዕስ ላይ ደጋግሞ መጸለይ። አንዳንድ ጊዜ ርዕሱ ከውስጣችሁ ከጠፋ ተዉት፣ በቃ ጌታ ይባረክ፣ አለቀ። ባይመለስም አንድ ቀን ይመለሳል። ግን ሸክሙ ከእናንተ ጋር ካለ አንቡ፣ ጩሁ በዛ ርዕስ ላይ። እኛ እዚህ ምድር እንደመጣን ሳንዲያጎ መጀመሪያ ላይ ምናልባት ወዴት ነቢዩ አስታውሳሉ። እንደመጣን ሰሞን ትልቁ ጸሎት ርዕስ ስለ green card። አብዛኛው ሕዝብ የገባው በሱዳን በኬንያ በኩል ስለነበረ green card የላቸውም ብዙ ሰዎች። ጸሎት ላይ እባካችሁ ጸልዩልኝ፣ ጠበቃዬ ብሬን በልቶ ሊጨርሰኝ እናነባለን። የሚገርማችሁ ጌታ አንድ ጊዜ አፈነዳውና ከዛ ሁሉ ጌታ ረዳኝ፣ እግዚአብሔርን አመስግኑ፣ ጸሎታችንን ሰማ፣ green card የተሰጠኝ እልልልልልል፣ በቃ እግዚአብሔርን ማመስገን። ምክንያቱም green card የሌለው ሰው ለጠበቃ የሚከፍለው ገንዘብ ቀላል አይምሰላችሁ። እኛ በቦሌ የመጣን ሰዎች አይገባንም የ green card ነገር አንዳንድ ጊዜ። በተለያየ ነገር የመጡ ሰዎች ግን green card እንዴት ከባድ መሰላችሁ። በ student visa የመጡ ሰዎች አሉ። ያ ቪዛ እስኪለወጥ ድረስ የሚያዩት መከራ መከራ አይምሰላችሁ። እናንተ 22 ብር 23 ብር የምታገኙ ስራ በ8 ብር በ9 ብር ነው ተቀጥረው የሚሰሩት እነሱ። እና ስለ ወረቀት ይጸለይ ነበር። ስለ አላገቡ ሰዎች ይጸለይ ነበር። በቃ ስለ ነፍሳት ይጸለይ ነበር። እግዚአብሔር እያንዳንዷን የጸሎት ርዕስ እየተሳሰበ መመለስ ጀመር። ጸሎት ደጋግሞ መጸለይ እምነት ማጣት ወይንም ደግሞ ሞኝነት አይደለም። ጌታ ኢየሱስ ክርስቶስ በአንድ ርዕስ ላይ ሶስት ጊዜ ጸለየ። ነገር ግን የኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበር ካል ቁጥር 43 ተመልከቱ። ከሰማይ ወጥቶ የሚያበረታ መልአክ ምን አደረገው? ታየው። አያችሁ፣ መልአክ ተናገረው፣ ነጎድጓድ ተናገረው፣ አባቱ ተናገረው። እንደገና ደግሞ እዚህ ጋር የሚያበረታው መልአክ ከሰማይ ወጥቶ ታየው። አይዞህ በርታ። ምክንያቱም እስከ ደም ላብ ምን አይነት እንደሆነ ቁጥር 44 በፍርሃት ሲያጣጥር አጽንቶ ይጸልይ ነበርና ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። Did you see how intense he was praying? ዕብራውያን ጸሐፊ ሲናገር ዕብራውያን ምዕራፍ 5 ከ7 እስከ 10 ላይ ምን አለ? እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። አያችሁ፣ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ካለ በኋላ እግዚአብሔርን ስለ መፍራቱ ምን አደረገለት? ተሰማለት። አሁን እኛ ጌታ ኢየሱስ ክርስቶስ የጸለየውን ጸሎት እግዚአብሔር ያልሰማውን ሊመስለን ይችላል። ምክንያቱም ኢየሱስ ክርስቶስ ለዚህ መጥቻለሁ፣ ይሄን ጽዋ እንዳልጠጣ ብሎ ነው የጸለየው። ስለዚህ ሳይሞት ነበር ሊያድነው የሚመስለው። አይደለም፣ አይደለም። ጌታን እግዚአብሔርን ስለ መፍራቱ ጸሎቱ ምን አለለት? ተሰማለት። ምን ነበረ የጌታ ጸሎት? የእኔ ፍቃድ ሳይሆን ያንተ ፍቃድ ይሁን። ዛሬም ይሄ ነው ጸሎታችን። የእኛ ፍቃድ ሳይሆን ያንተ ፍቃድ ይሁን። ጌታ ስሙ የተባረከ። ስለዚህ ጸሎቱ ተሰማለት። ጸሎቱን አደመጠው። ምን አይነት ጸሎት ነበር ይጸልይ የነበረው? ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር። Wow! ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። ጩኸት ብቻ አይደለም፣ እምባም ነበረው። ከእምባ ጋር ነበር የሚያለቅሰው፣ የሚያነባው፣ የጮኸው። ለዚህ ነው የሚያበረታው መልአክ ከሰማይ ታየው ይላል። ከጸሎትም ተነስቶ ወደ ደቀ መዛሙርቱ መጣና ከሐዘን የተነሳ ተኝተው ሲያገኛቸው ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው። አንዳቸውም አልጸለዩም። ለዚህ ነው ፈተናው ሲመጣ አንዳንዱ ራቁቱን ሮጠው፣ ራቁቱን የሮጠ ሁሉ አለ። በቃ ራቁቱን ጴጥሮስ ሶስት ጊዜ ዶሮ ሳይጮህ ካደው። ሁሉም ጥለውት ሄዱ፣ ብቻውን ቀረ። ግን እሱ እስከ መጨረሻው ድረስ ጸና። ለምን? He prayed። ወገኖቼ፣ ለመጽናት ለመቆም በሕይወታችን የሚያስፈልገን ነገር መጸለይ ነው። የሉቃስ ወንጌል 11ን አውጡና እዚህ ጋር እንጨርስና የሚቀጥለው ሳምንት እንቀጥላለን። የሉቃስ ወንጌል 11:1። እንዲህ አይነት የጸሎት ሕይወት ነበረው ጌታቸው አብሯቸው ሲኖርና ደቀ መዛሙርት ይህንን አዩ፣ ተመለከቱ። የሉቃስ ወንጌል 11:1 ላይ እንዲህ ይላል፣ እርሱም በአንድ ስፍራ ይጸልይ ነበር። ሃሌሉያ። በቃ ሕይወቱ ሁሉ የጸሎት ነው። ተአምራትና ድንቁን የሚሰራውን ስራ ብቻ ሳይሆን ጸሎቱን ልናስተውለው ያስፈልጋል። ጌታ ይጸልይ ነበር። የጸሎት ሰው ነበር። የእንባ ሰው ነበር። የሚማልድ ሰው ነበረ። ጌታ በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ፣ አያችሁ፣ ጸሎት መጨረስ አለበት፣ መጠበቅ አለበት። ወደ ጸሎት ስንገባ ኤሌክትሮኒክሶቻችንን ማጥፋት አለብን። Aeroplane mode ላይ ማድረግ አለብን። በተለይ በዚህ ዘመን ፌስቡኩ፣ social media ሁሉ እኔን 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 በሚልበት ጊዜ ጸሎት ስንገባ do not disturb ላይ ማድረግ አለብን። ፓስተር ቾ፣ ኮሪያው ፓስተር በጣም የጸሎት ሰው ነውና ጸሐፊው ታውቃለች። እርሱ ሲጸልይ ፕሬዚዳንቱን ቢደውል ጸሎት ላይ ናቸው ነው። የፕሬዚዳንቱ ሚስት አንድ ጊዜ ደውላ አስቸኳይ ጸሎት ፈልጋለሁ፣ ቾን አገናኝ። አይ ቾ ጸሎት ላይ ነው። ጸሎት ላይ ያለ ደግሞ ማናገር አይችልም። እንዴት? እኔ እኮ የፕሬዚዳንቱ ሚስት ነኝ፣ ጸሎት ፈልጋለሁ። He must have to talk to me right now. No, ma'am, I am sorry to say that, but there is no way I can connect you. ስልኩን ልዘጋው ነው ብላ ስልኩን ትዘጋለች። ከዛ በኋላ ወታደሮች ይመጣሉ። ጸሐፊዋን ወደ እስር ቤት ይዘዋት ይሄዳሉ። ቾ ይሄ ሁሉ ሲሆን ጸሎት ላይ ነው ያለው። ጸሎቱን ጨርሶ ሲወጣ ጸሐፊዋ ሲያይ የለችም። ምንድን ነው ሲባል ከእንደዚህ እንደዚህ መጥተው ወስደዋታል።
ለምን? አላገናኝም ስላለች አንተ። Okay። ይደውልና በአስቸኳይ secretary ን ፍቷት ይላል። እኔ እኮ የፕሬዚዳንቱ ሚስት ነኝ። How dare she say that? She is not gonna call you. እኔ እኮ ከፕሬዚዳንቱም ከሚስቱም ከማንም በላይ የሆነውን የሰማይና የምድርን ጌታ እያናገርኩ ነው ያለሁት። She is the servant of God, immediately release አድርጓት ብሎ ለፕሬዚዳንቱ ደውሎ ነገረ። ወዲያው ከእስር ቤት ተፈታች። ጸሎት መጨረስ አለበት። ሚስቶች ባሎች እየጸለዩ ካሉ ሰው ቢደውልም እከሌ ይፈልግሃል ብላችሁ ከጸሎት አትቀስቅሱ ባሎቻችሁ። ባሎች ሚስቶቻችን እየጸለዩ ካሉ ልጆቹን መያዝ ካለብን ልጆቹን እንያዝ። ምክንያቱም ከአባታችን ጋር ንግግር እያደረጉ ነው። Interrupt እንዳይደረጉ በምንችለው ሁሉ እንርዳቸው፣ ከጎናቸው እንቁም። ጸሎት መጨረስ አለበት። ጌታ በአንድ ስፍራ እየጸለየ ነበር። ጸሎቱን ከጨረሰ በኋላ አየህ፣ ልክ መጸለይ ስትጀምር ጭር ይላል። ሄሎ፣ ጸሎት ላይ ነኝ፣ ትንሽ ቆይቼ ትደውልልኛለህ ምናምን። እሺ በቃ በጣም አስቸኳይ ነገር ነበረ። በቃ ስትጨርስ ደውል። እሺ በቃ እንደ ጨረስኩ ደውልልሃለሁ። ሻላ ባላ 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 ስትል ምን ነበር ሊነግረኝ የነበረው? ምን ነበር ያለችው? አይ ይሄ ነገር አያዋጣም። ጌታ ሆይ ተመስገን፣ አንተ ልብን ታውቃለህ። ሀሎ፣ እሺ፣ እንዴት ነው? ጨረስክ እንዴ? አዎ ጨርሻለሁ። ምን ነበረ? አይ ይገርምሃል፣ የሆነ application እንድትሞላልኝ። ጌታ ይገስጽህና ትላለህ። ከአባቴም ጋር ሳትነጋገር እዚህም አቋርጠህ ምን አለ aeroplane mode ላይ ብናደርግ የትም አይሄድም። Voice mail ይተውልናል። ወገኖቼ ወደ ጸሎት ስፍራ ስንገባ እኛ የጸሎት ስፍራችንን እናክብረው። እኛ ያላከበርነውን ማን ያከብረዋል? በአንድ ስፍራ ይጸልይ ነበር። ጌታ ሆይ፣ ጌታ ሆይ፣ ሰዎች መጥተው ቆመዋል። አንዴ ሊያናግር በጣም ችግረኛ ሴትዮ ነች፣ እባክህ አይሉትም። They know the rule of prayer። የጸሎትን ሕግ ያውቁታል። ወገኖች የጸሎት ስፍራችንን እናክብረው። የጸሎት መሰዊያችንን እናክብረው። የጌታ የጸሎት መሰዊያ የተከበረ ነበር። የሚጠይቁት ጥያቄ በጣም important ና አስፈላጊ ጥያቄ ነው። ግን በጨረሰ ጊዜ፣ እስቲ በጨረሰ ጊዜ በሉ። ጨረሰ። ከደቀ መዛሙርቱ አንዱ ወደ ጌታ መጣና ጌታ ሆይ አሁን ጸሎትህን ጨርሰሃል፣ እንፈልግሃል። ለምንድን ነው የምትፈልጉ? ምንድን ነው ጥያቄ አላችሁ? አዎ ጥያቄ አለ። ምንድን ነው ጥያቄያችሁ? አንድ ነገር እንድታስተምረን እንፈልጋለን። ምንድን ነው እንዳስተምራችሁ የምትፈልጉ? እንዴት ነው ሰዎች የሚፈወሱት? ምናቸው ጋር ስትነካቸው ነው ሰዎች ቀጥ ብለው የሚቆሙት? እንዴት ነው ሰዎች ከሙታን የሚነሱት? እንዴት ነው በቃ ከአሳ አስታቴር ማውጣት የምንችለው? Miracle money እንዴት ነው መስራት የምንችለው? እንዴት ነው ቢዝነሱን ማጧጧፍ የምንችለው? እንዴት አድርገን ነው short cut መሄድ የምንፈልገው? አላሉትም። ምንድን ነው እንዳስተምራችሁ የምትፈልጉት ሲላቸው እንዲህ ያሉት ደቀ መዛሙርት፣ ሃሌሉያ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። እንጸልያለን።